ዛሬ በዓለማችን ላይ ሳቅ ብርቅዬ ሀብት ሆኗል። ብዙ ሰዎች ከባድ ሸክሞችን ይሸከማሉ። ጭንቀት፣ ፍርሃት፣ ብስጭትና ህመምን። እንዴት መሳቅ እንዳለባቸው እንኳን ረስተዋል። ፊታቸው ከባድ ነው፣ ልባቸውም ከብዷል። እናም ደስታቸው ከጭንቀት በኋላ ተደብቋል። ሆኖም ሳቅ እግዚአብሔር ከተሰጡት በጣም ኃይለኛ መድኃኒቶች አንዱ ነው። ሳቅ ድክመት ሳይሆን ጥንካሬ ነው። ሞኝነት ሳይሆን ጥበብ ነው። ስትስቅ ልብክ ይከፈታል፣ ጭንቀትክ ይቀንሳል፣ እናም አእምሮክ እየቀለለክ ይሄዳል። ሳይንሱ እንኳን ሳቅ ድክመት ሳይሆን ጥንካሬ ነው። ሞኝነት ሳይሆን ጥበብ ነው። ስትስቅ ልብክ ይከፈታል፣ ጭንቀትክ ይቀንሳል፣ እናም አእምሮክ እየቀለለክ ይሄዳል። ሳይንሱ እንኳን ሳቅ የሰውነት በሽታ የመከላከል ስርዓትን እንደሚያሳድግ፣ ስሜታዊ ቁስሎችን እንደሚፈውስና አእምሮን እንደሚያሳድግ ያረጋግጣል። በመንፈሳዊ ሁኔታ ውስጥ ሳቅ ሕይወትን ከትግላችን እንደሚበልጥና አሁንም ከህመማችን በላይ ተስፋ እንዳለ ያስታውሰናል። እስቲ አስቡት፣ አንድ ልጅ ሕይወት ስለሚተማመን በነፃነት ይስቃል። አዋቂዎች ግን ከመጠን በላይ ሸክም ስላለባቸው አይስቁም። ሳቅ ግን ወደ ነፃነት፣ ሰላም እና ደስታ የሚመልስ ድልድይ ነው። የአንድ ጊዜ ሳቅ የተሰበረውን ጉልበት ወደ ነበረበት መመለስ፣ ሰዎችን በፍቅር ማገናኘትና ጨለማን ወደ ብርሃን መለወጥ ይችላል። ስለዚህ የሳቅን ኃይል አናቅልለው። መሳቅ መኖር ነው። መሳቅ ማለት ሐዘንን መዋጋት ነው። መሳቅ ደግሞ ችግሮቼ ከተስፋዬ አይበልጡም ብሎ ማወጅ ነው። ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ገንቢ አስተያየታችሁን በ comment መስጫው ያሳውቁን። ሳቅ ከድምፅ በላይ ነው። ለነፍስ መድኃኒት፣ ለልብም ብርሃንና ለአእምሮም ጥንካሬ ነው። ሕይወት ሲከብድ ሳቅ እኛን ከፍ ለማድረግ ኃይል አለው። ምንም አይነት አውሎ ንፋስ ለዘላለም እንደማይቆይና በጣም ቀላል በሆኑ ጊዜያት እንኳን ደስታ ሊገኝ እንደሚችል ያስታውሰናል። ሳቅ ሰዎችን ያገናኛል፣ ቃል የማይችለውን ቁስሎች ይፈውሳል፣ እናም ከባቢ አየርን በተስፋ ይሞላል። መሳቅ ከሐዘን ላይ ጥንካሬን፣ ከጨለማ ላይ ብርሃንንና በግፊት ላይ ሰላምን መምረጥ ነው። በጥንቷ ቻይና ከሌሎቹ በተለየ መልኩ ሶስት አረጋውያን መነኮሳት ይኖሩ ነበር። በቤተ መቅደስ ውስጥም አላስተማሩም፣ ረጅም ስብከትንም አልሰበኩም። እናም ስማቸውን እንኳን ለሰዎች አልነገሩም ነበር። ይልቁንም በሄዱበት ሁሉ አንድ ቀላል መልእክት ይዘው ይዞሩ ነበር። እሱም ሳቅ ነበረ። አዲስ ከተማ ሲገቡ አንዲት ቃል አይናገሩም። ዝም ብለው ገበያው አደባባይ ላይ አብረው ቆመው መሳቅ ይጀምራሉ። መጀመሪያ ላይ ሰዎች እንግዳ እንደሆኑ አድርገው ያስቡ ነበር። ነገር ግን ብዙም ሳይቆይ ሳቁ እንደ እሳት ተስፋፍቷል። ልጆችም መሳቅ ይጀምራሉ። ነጋዴዎችም መሳቅ ይጀምራሉ። የደከማቸው ገበሬዎች እንኳን ሸክማቸውን አውጥተው አስቀምጠው ይቀላቀላሉ። ብዙም ሳይቆይ መንደሩ ሁሉ በደስታ ይሞላል። መነኮሳቱ ደስታ ትልቁ የሕይወት መድኃኒት ነው ብለው ያምኑ ነበር። እናም ሳቅ ሁለንተናዊ ቋንቋ ነው። ይህን ቀላል የአኗኗር ዘይቤ የሳቅ ሃይማኖት ብለውታል። ምንም አይነት ትዕዛዛት፣ ስርዓት፣ ውስብስብ ፍልስፍናን አላስተማሩም፣ ሳቅ ብቻ እንጂ። ዓመታትም አለፉና ሶስቱ መነኮሳት በመላው ቻይና ታዋቂ ሆኑ። ሶስቱ የሚስቁ መነኮሳት በመባል ይታወቃሉ። በሄዱበት ሁሉ ሐዘን ጠፋ፣ እናም ፈገግታ ታየ። ከዕለታት አንድ ቀን ግን ከሶስቱ መነኮሳት መካከል ትልቁ ታሞ አረፈ። የመንደሩ ነዋሪዎችም ተሰበሰቡ። ሌሎቹ ሁለቱ መነኮሳት በመጨረሻ ሐዘናቸውን ያሳያሉ ሲሉ ጠበቋቸው። ታዲያ እነሱም ይልቁንም ሁለቱ መነኮሳት ከመቼውም ጊዜ በበለጠ ሳቁ። ይህም ሁሉንም ሰው አስገረመ። ሰዎቹም ምክንያቱን ሲጠይቁ መነኮሳቱም እንዲህ አሉ።
ወንድማችን እየሳቀ ወደ ቤቱ ሄዷል። እንዴት እናለቅሳለን? ደስታን በሕይወት አስተምሮናል። አሁን ደግሞ በሞቱ ደስታን ያስተምረናል ብሎ መለሱ። በቀብራቸው ላይም አስክሬኑ ሲዘጋጅ መነኮሳቱ ሳቁ። ብዙም ሳይቆይ መንደሩ ሁሉ ተቀላቀለ። የሐዘን ቀን ተብሎ የታሰበው የሕይወት በዓል ሆነ። እናም መልእክታቸው የበለጠ ተሰራጭቷል። እውነተኛ ደስታ በሁኔታዎች ላይ የተመሰረተ አይደለም። ሞት እንኳን የደስታ ልብ ሳቅ ሊሰርቅ ይችላል። ታዲያ ይህ ታሪክ ምን ያስተምራል? ደስታ የምትጠብቀው ሳይሆን የመረጥከው ነው። ደስታ በንብረት ወይም በስልጣን ውስጥ አይገኝም። ለማመስገን፣ ለመሳቅና ሌሎችን ብርሃንን ለማሰራጨት ቀላል ውሳኔ ነው። እንደ ሶስቱ የሚስቁ መነኮሳት በሐዘን በተሞላ ዓላማ ውስጥ የደስታ ምንጭ መሆን ይቻላል።